ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ዘመናዊ የሆኑ ምርጥ ዘሮችን የሚያስፋፉና የሚያባዙ ፕሮጀክቶችን በመጠቀም የአርሶ አደሮችን ምርታማነት ማሳደግ እንደሚቻል የሀዲያ ዞን ግብርና መምሪያ አስታወቀ። በየደረጃው የሚገኙ አካላት የወባ በሽታን ለመከላከል በቅንጅት መስራት እንዳለባቸው የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። የማዕድን ሚኒስቴር ከዘርፉ የሚያገኘውን ገቢ ለማሳደግ የፖሊሲና የሕግ ማዕቀፍ ስራዎችን በልዩ ትኩረት እንዲያከናውን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። ዘመናዊ የሆኑ ምርጥ ዘሮችን የሚያስፋፉና የሚያባዙ ፕሮጀክቶችን በመጠቀም የአርሶ አደሮችን ምርታማነት ማሳደግ እንደሚቻል የሀዲያ ዞን ግብርና መምሪያ አስታወቀ። መምሪያው ከ Feed the Future 3AG ፕሮጀክት ጋር በመቀናጀት በሶሮ ወረዳ እየለማ ያለውን የዳካና የሻቄ ስንዴ ማሳ ጉብኝት አድርጓል። ምንትዋብ እያሱ ተጨማሪ አላት።
አርሶ አደሩ በግብርና ክፍለ ኢኮኖሚ የተለያየ አይነት ምርቶችን በማምረት ራሱን እንዲችል ከአካባቢው ጋር የሚስማሙ ምርጥ ዘሮችን የሚያስፋፋና የሚያበዛ ፕሮጀክቶችን በመጠቀም የአርሶ አደሩን ምርት ማሳደግ ነው። የሀዲያ ዞን ግብርና መምሪያ ምክትል ኃላፊ አቶ ተሻለ ዮሐንስ በጉብኝቱ ወቅት እንደገለጹት በሶሮ ወረዳ እየለማ ያለው የደካና የሻቄ ስንዴ ዘር ማሳ አካባቢውን በማላመድ ተስፋ ሰጪ እንደሆነና ይህንንም ለማስፋት እንደሚሰራ አስታውቀዋል።
በዛሬው ቀን እዚህ መስክ ላይ ምልከታ የምናደርገው የአዳዲስ ዝርያዎችን የማስተዋወቅ ነው ትልቁ ትኩረታችን። ይሄ አዳዲስ ዝርያዎችን የማስተዋወቅ ትኩረታችን ለምንድን ነው? በእኛ እጅ ያለ ወይም በአርሶ አደር እጅ ብዙ ጊዜ የቆዩ ዝርያዎች በሽታን የመቋቋም እድላቸው ዝቅተኛ ስለሆነ አዳዲስ ዝርያዎች ደግሞ ከዚህ አካባቢ አየር ጸባይ ጋር የሚስማሙ ዝርያዎች ምንድን ነው የሚለውን የመለየት ነው። አንዱ እዚህ ጋር ያለው ዳካ የምንለው ዝርያ ነው። ሌላኛው ደግሞ ሻቂ የምንለው ዝርያ አለ። ካሁን በፊት እዚህ እኛ ዞን ላይ ከነበሩ ዝርያዎች ለየት ያለ ነው። ለአካባቢ ይስማማል አይስማማም፣ ምርት ይሰጣል ወይ የሚለውን ነገር ለማየት ነበር እዚህ ጋር ሙከራ ያደረግነው። ይሄ ሙከራ የተሳካ ነው ለኛ። ስለዚህ ይህን ሙከራ የተሳካውን ወደ አርሶ አደር እንዲደርስ የማድረግ ስራ ቀጣይ ላይ እኛ በስፋት የምንሰራው ነው የሚሆነው።
የደረሱ ሰብሎች በምርት መሰብሰቢያ ወቅት ብዙ እንደሚጎዳ ገልጸው ይህንን ብክነት ለመቀነስ በሜካናይዜሽን አማካኝነት ለመሰብሰብ የሚመለከታቸው አካላትን በማነጋገር ከብክነት ለማዳን እየተሰራ ስለመሆኑም ኃላፊው ገልጸዋል።
ኮምባይነር ምቹ የሆኑ ኩታ ገጠም የሆኑ እንደዚሁም ስንዴ ማሳዎችን አብዛኛውን በኮምባይነር ለመሰብሰብ ቅድመ ዝግጅት እያደረግን ነው። ማሳዎችንም ለይተናል። የት አካባቢ ነው ለኮምባይነር ምቹ ማሳ ያለውን የሚለውን። ለእነዚህ ደግሞ እኛ አካባቢ ከኦሮሚያ፣ ከስልጤ፣ ከጉራጌ ቀጥሎ ነው ዘሩ የሚደርሰው፣ ማሳው የሚደርሰውና ከ2 ከ3 ሳምንት በኋላ ኮምባይነሮቹ ወደዚህ ይገባሉ። አሁን ስልጤና ኦሮሚያ ክልል ላይ ምርት እያሰባሰቡ ነው። ከነሱ ጋር ውል የመግባት ስራ ሰርተናል። ማሳዎችን የመለየትና ምን ያህል ማሳ አለ የሚለውንም ለነሱ አቅርበናል። እነሱ ከ2 ሳምንት በኋላ ወደዚህ ይገባሉ። እነዚህ ሲገቡ ግን እየተቸገርን ያለ ነው፣ ህገወጥ ደላሎች መሀል ላይ ይገባሉ። እነዚህ ህገወጥ ደላሎች እንዳይገቡ አርሶ አደሩን በነቂስ መጠበቅ አለበት።
ዝናብ ላይ ጥገኛ በመሆን የአርሶ አደሩን ምርታማነት መጨመር እንደማይቻል የሚገልጹት ኃላፊው በበጋ መስኖ ላይ በመሰማራት ተጨማሪ ምርት እንዲያመርቱ ከወዲሁ አስፈላጊው ዝግጅት እየተደረገ እንደሚገኝ ጠቁመዋል። Feed the Future ኢትዮጵያ የተባለው ግብረሰናይ ድርጅት የክልሉ 3AG ፕሮጀክት አስተባባሪ የሆኑት አቶ ስማየው ታፈሰ በሀገር አቀፍ ደረጃ የምርት መጠን ከጊዜ ወደ ጊዜ እየቀነሰ በመምጣቱ ይህ ፕሮጀክት በማዕከላዊ ኢትዮጵያ ክልል የበቆሎና የስንዴ ምርጥ ቴክኖሎጂዎችን በማቅረብ ምርትና ምርታማነትን ለማሳደግ ኢላማ አድርጎ እየሰራ እንደሚገኝ ገልጸዋል። ፕሮጀክቱ የደካና የሻቄ ምርጥ ዘሮችን በሀዲያ ዞን ሶሮ ወረዳ በማስተዋወቅ ከአካባቢው አየር ሁኔታ ጋር በመስማማት እየለማ ያለው የስንዴ ማሳ አሁናዊ ሁኔታ ተስፋ ሰጪ ነው ብለዋል።
የእርሻ ማነቆ ከሆኑት አንዱ ምርትና ምርታማነት ዝቅተኛ ነው። ይህንንም ግምት ውስጥ በማስገባት ይሄ ፕሮጀክት 3AG ፕሮጀክት የምንለው በኢትዮጵያ ክልሎች ውስጥ የስንዴና የበቆሎ ምርትና ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎችን የማቅረብ ነው። ከነዚህ ቴክኖሎጂዎች አንዱ እንግዲህ በዚህ በማዕከላዊ ኢትዮጵያ የምንሰራው የስንዴ ምርትን ማሻሻል ነው። የስንዴ ምርትን ስናሻሽል እንግዲህ ካስቀመጥናቸው ግቦች አንዱ ምንድን ነው? ከፍተኛ ምርትና ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎችን የማቅረብ ነው። ከነዛ ውስጥ እንግዲህ አንዱ ዝርያ ነው። ዝርያ ጥሩ ምርትና ምርታማነት ሊሰጡ የሚችሉ ዝርያዎችን ለአርሶ አደሩ የማስተዋወቅ ነው። በዚህ ምክንያት እንግዲህ በዚህ በሀዲያ በተለይ እንግዲህ የሶሮ ወረዳ የፕሮጀክቱ ወረዳ ነው። በዚህ ወረዳ ውስጥ አርሶ አደሩ ቀደም ሲል ይጠቀምባቸው የነበራቸው ዝርያዎች ዝቅና ምርት ያው እየቀነሰ እየቀነሰ ሄዷል። ስለዚህ በዚህ በ2 ዓመት ውስጥ ፕሮጀክቱ ሁለት የተሻሻሉ ምርጥ የስንዴ ዝርያዎችን ማቅረብ ላይ ይገኛል። ከነዛ ውስጥ እንግዲህ አሁን ዛሬ እያየን ያለነው ዳካ የሚባለው የስንዴ ዝርያ ነው። ዳካ የሚባለው የስንዴ ዝርያ ባለፈው የሶስተኛ ጊዜያችን ነው በዚህ ወረዳ ውስጥ እና በአጎራባች ወረዳዎች ሚሻ ውስጥ አለን፣ ምዕራብ አዘርነት ውስጥ አለን። በእነዚህ ቦታዎች እንግዲህ እያስተዋወቅን ከአርሶ አደሩ ከፍተኛ ገቢ እያገኘ ነው።
አርሶ አደሩ ይህን ምርጥ ዘሮችን ማስፋፋት አለበት ያሉት የፕሮጀክቱ አስተባባሪ ምርጥ ዘር ከማስተዋወቅ በተጨማሪ የደረሱ ሰብሎችንም ከብክነት በጸዳ መልኩ ለመሰብሰብ ፕሮጀክቱ እንደሚሰራም ገልጸዋል። የሶሮ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሊሬ ዳልከሶ በበኩላቸው ፕሮጀክቱ ያስተዋወቀው ምርጥ ዘር ከዚህ በፊት በወረዳው በአንዳንድ አካባቢ ተሞክሮ እንደነበር አንስተው ጉብኝቱ በአርሶ አደሩ ማሳ ላይ ምርታማነቱ ተረጋግጦ ለአርሶ አደሮች ለማስፋፋት እንደሆነ ተናግረዋል። በጉብኝቱ ላይ የተገኙት አርሶ አደሮች በበኩላቸው የተሻሻሉ ምርጥ ዘሮችን በመጠቀማቸው ጥሩ ምርት እንደሚጠብቁ ጠቁመው የተደረገው ጉብኝት ለቀጣይ ተግባር የሚያበረታታ መሆኑን ገልጸዋል። አርሶ አደሮቹ አክለውም የደረሱ ሰብል ላይ ብክነት እንዳይከሰት መንግስት የማሽነሪ ድጋፍ በጊዜ እንዲያቀርብ አሳስበዋል። ዘገባው የባልደረባችን አዳነ በየነ ነው።
በሀገራችን ኢትዮጵያ በዓመት 8168 ሴቶች በማህፀን በር ጫፍ ካንሰር የሚያዙ ሲሆን 5975ቱ ደግሞ እንደሚሞቱ ተገለጸ። የማህፀን በር ጫፍ ካንሰርን መከላከል የሚያስችል ክትባት እድሜያቸው ከ9 እስከ 14 ለሞላቸው ሴት ልጆች በትምህርት ቤቶች፣ በጤና ተቋማትና ጊዜያዊ የክትባት መስጫ ቦታዎች ከህዳር 9 እስከ 13 የሚሰጥ መሆኑን የሀዲያ ዞን ጤና መምሪያ አስታውቋል። ሁላገርሽ ቡባሙ።
ከህዳር 9 እስከ 13 2017 ዓ.ም ድረስ በሀገር አቀፍና በክልሉ የሚካሄደውን የማህፀን በር ጫፍ ካንሰር መከላከያ ክትባት ዘመቻ ለማሳካት ከሚመለከታቸው ባለድርሻ አካላት ጋር የግንዛቤ ማስጨበጫ መድረክ በሆሳዕና ጤና ሳይንስ ኮሌጅ የተካሄደ ሲሆን፣ በማህፀን በር ጫፍ ካንሰር በምስራቅ አፍሪካ በአመት ከ54 ሺህ በላይ የሚሆኑ እናቶች የሚያዙ ሲሆን ከ36 ሺህ በላይ ደግሞ እንደሚሞቱ ተገልጾ፣ በሀገራችን ኢትዮጵያ በአመት 8168 ሴቶች በማህፀን በር ጫፍ ካንሰር እንደሚያዙና 5975 ደግሞ እንደሚሞቱ ተገልጿል። የማህፀን በር ጫፍ ካንሰር human papilloma በሚባል ቫይረስ አማካኝነት የሚከሰት በሽታ ሲሆን እድሜያቸው ከ15 እስከ 44 ዓመት የሆኑ ሴቶችን የሚያጠቃ የካንሰር አይነት እንደሆነና ከጡት ካንሰር ቀጥሎ ገዳይ መሆኑን በሀዲያ ዞን ጤና መምሪያ የእናቶችና ህጻናት ጤና ስርዓተ ምግብ አገልግሎት ዳይሬክተር አቶ ተሻለ መኔቦ ገልጸው ቅድመ ካንሰር ምርመራ በማድረግና ክትባት በመውሰድ እንደሆነም ተናግረዋል።
Human papilloma virus የሚባለው እዛ አካባቢ ሲወር ነው። ይሄም human papilloma virus ብዙ አይነት አለ። ከ200 በላይ human papilloma ቫይረሶች አሉ። ይሄንን የማህፀን በር ጫፍ ካንሰርን የሚያስከትለው ከ50 በላይ የሆኑ ቫይረሶች አሉ። ከዛ ውስጥም በጣም 70%ቱ በጣም አደገኛ እና ዝቅተኛ አደጋ የሚያስከትሉና ከፍተኛ አደጋ የሚያስከትሉ የሚባሉ የማህፀን በር ካንሰር የሚያስከትሉ type ኦች አሉ። ይሄም ወደ ሁለት type ኡ 16 እና 18 የሚባለው 70%ቱ አደገኛ የሚባለው ነው። ላቸው ሶስት መከላከያ ዘዴዎች አሉ። አንደኛው የመጀመሪያው ግንዛቤ መፍጠር ነው። ግንዛቤ የምንፈጥረው ምንድን ነው? መከላከያ መንገዱን አውቆ እንዲከላከሉ ማድረግ ነው። ሁለተኛ ክትባት እንዲወስዱ ማድረግ ነው። ክትባት ከሰጡ ይሄንን በሽታ መከላከል የምንችል ነው። እንዳይያዙ ማድረግ የምንችል ነው። ስለዚህ ይሄንን አንዱ የመጀመሪያው መከላከያ ዘዴ ይሄ ነው። ሁለተኛው ከ30 እስከ 44 ዓመት ዕድሜ ላሉ ምንድነው? ቅድመ ምርመራ ማድረግ ያስፈልጋል ሴቶች። ከዛ ደግሞ ለዛ ቅድመ ምርመራ አድርጎ ሕክምና እንዲወስዱ ማድረግ ያስፈልጋል።
ይህንን የካንሰር አይነት ለመከላከል እድሜያቸው ከ9 እስከ 14 ዓመት የሞላቸው ሴቶች በትምህርት ቤቶች፣ በጤና ተቋማትና በተመረጡ የክትባት መስጫ ቦታዎች በሀገር አቀፍና በክልላችን ከህዳር 9 እስከ 13 2017 ዓ.ም ድረስ በዘመቻ መልክ የሚሰጥ መሆኑንም አቶ ተሻለ አክለዋል።
ከ9 እስከ 13 ድረስ ዘመቻ አለ ከሰኞ ጀምሮ። የዚህ ዙርን ልዩ የሚያደርገው ምንድን ነው ብትሉ በፊት 14 ዓመት እድሜ ላላቸው ብቻ ነበር የምንሰጠው። ለምን?
ከ9 እስከ 14 አለው ለምን ተመረጠ ቢባል የግብረ ስጋ ግንኙነት ሳይጀምሩ በፊት ክትባቱን መውሰድ ስለሚያስፈልግ፣ ያ ካልሆነ ቫይረስን inoculate ሊያደርጉ ስለሚችሉ፣ ሊጋለጡ ስለሚችሉ፣ ስለዚህ በዛ እድሜ ውስጥ 14 ዓመት እድሜ ከማለፉ በፊት 14 ዓመት እድሜ ለደረሳቸው ብቻ ነበር የምንሰጠው። ከምን አንጻር ነው? ከክትባት እጥረት አንጻር ነው። አሁን ግን WHO ወይም የዓለም ጤና ድርጅት ያስቀመጠው ከ9 ዓመት እስከ 14 ዓመት እድሜ ያሉት መውሰድ ያስፈልጋል።
እድሜያቸው ከ9 እስከ 14 ዓመት ለሞላቸው ሴት ልጆች በትምህርት ቤቶች፣ በጤና ተቋማትና ጊዜያዊ የክትባት መስጫ ቦታዎች ከህዳር 9 እስከ 13 2017 ዓ.ም የሚሰጥ ሲሆን የክትባቱ ዘመቻ የተሳካ እንዲሆን ሁሉም በመረባረብ የበኩሉን እንዲወጣ የሀዲያ ዞን ጤና መምሪያ አሳስቧል።
በየደረጃው የሚገኙ አካላት የወባ በሽታን ለመከላከል በቅንጅት መስራት እንዳለባቸው የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ለምለም ኢዩኤል።
የጤና ሚኒስቴር መረጃ እንደሚያሳየው በዓለም ላይ ከ17 ሚሊዮን በላይ ሰዎች 70 ዓመት ሳይሞላቸው ከሰው ወደ ሰው ተላላፊ ባልሆኑ በሽታዎች ሕይወታቸውን ያጣሉ። በማደግ ላይ የሚገኙ ሀገራት ደግሞ ይበልጥ ተጋላጭ ናቸው። ከእነዚህ በሽታዎች መካከል ደግሞ የወባ በሽታ አንዱ ነው። በክልሉ ወባን ለመከላከል የተሰሩ ባሉ ስራዎች ዙሪያ ከሀዲያ ቴሌቪዥን ጋር ቆይታ ያደረጉት የማዕከላዊ ኢትዮጵያ ክልል ምክትል ጤና ቢሮ ኃላፊ አቶ አሸናፊ ጴጥሮስ እንደገለጹት በአሁኑ ወቅት የተባባሰ የመጣውን የወባ በሽታ ዋና መንስኤው ከአየር ንብረት ለውጥ ጋር ተያይዞና ህብረተሰቡ በበቂ ሁኔታ መከላከል ባለመቻሉ ነው። የክረምት ጊዜ ማብቂያ ለወባ ትንኝ መራባት ምቹ በመሆኑ ከፍተኛ የወባ ክስተት የታየበት ነው ብለዋል።
ቆላማ አካባቢ ለወባ መራቢያ ምቹ ስለሆነ ነው። አሁን ላይ ደጋ ወይነ ደጋ የምንላቸው አካባቢዎችም ከአየር ንብረት ለውጥ ጋር ተያይዞ የሙቀት የመጨመር ሁኔታ አለ እና ስለዚህ ሁሉም አካባቢ ጥንቃቄ ማድረግ ይፈልጋል ማለት ነው። ከኛ ክልል አንጻር ደግሞ almost 80%ቱ የማህበረሰብ ህዝባችን የሚኖረው ለወባ ምቹ በሆነ አካባቢ ነው ማለት ነው። ያም ማለት አብዛኛው አካባቢ ለወባ ተጋላጭ ነው ማለት ነው። ትርጉም ባለው መንገድ የወባ በሽታ መቀነስ ሁኔታ ታይቷል። በዚህ ምክንያት ሰው ውስጥ መዘናጋት ተፈጥሯል ማለት ነው። ህብረተሰቡ ውስጥ ይሄ መዋቅር ውስጥ የተፈጠረ መዘናጋት አለ። እሱ ብቻም አይደለም። 2012 አካባቢ ላይ የተፈጠረው የኮቪድ በሽታ system ኡ ላይ የፈጠረው ነገር አለ። የአየር ንብረት ለውጥ ደግሞ እነዚህ ተደማምረው የወባ ትንኟ ቁጥር እንዲጨምር ከማድረግ ጋር ተያይዞ መከላከሉ ላይ የፈጠረው መዘናጋት ነበረ።
ኃላፊው አክለውም የወባ በሽታ መከላከል የሚቻል በሽታ በመሆኑ ተማሪዎች ከትምህርት ገበታ፣ አባቶችና እናቶች ከስራ ገበታቸው ሳይለዩ የዕለት ተዕለት ተግባራቸውን ማከናወን እንዳለባቸው ተናግረዋል። በክልሉ በየደረጃው በሽታውን ለመከላከል በትምህርት ተቋማት፣ በሃይማኖት ተቋማትና በተለያዩ መድረኮች የግንዛቤ ማስጨበጫ ስራዎች መሰራታቸውን የጠቀሱት አቶ አሸናፊ የጤና ባለሙያዎችና አመራሮች ቤት ለቤት በመሄድ የሚዲያ አማራጮችን በመጠቀም በመድኃኒት አጠቃቀም፣ በአጎበር አጠቃቀምና በአካባቢ ቁጥጥር ስራዎች ተሰርቷል ብለዋል።
በክልል ደረጃ የክልል የክቡር ርዕሰ መስተዳድሩ ባሉበት አጠቃላይ የክልሉ የወባ ሁኔታ ከተቀመጠ በኋላ ወደ ስድስት ነጥቦች ተቀምጠዋል ማለት ነው። እነዚህ ስድስት ነጥቦችን ተከትለን መስራት አለብን የሚል ነገር ተቀመጠ። እሱን ተከትለን የመጀመሪያው ከወባ ጋር ተያይዞ ቅንጅታዊ አሰራርን የማጠናከርና የወባን የምንመራበትን መንገድ መለየት ነው። የወባ በእኛ ክልል ደረጃ ያለውን አስከፊነትና አጠቃላይ ሁኔታ የተመለከተ የንቅናቄ ሰነድ ተዘጋጅቶ በየደረጃ ያለው አካል ነሐሴ ውስጥ መጨረሻ አካባቢ መድረክ ተፈጥሮ ውይይት እንዲያደርግና ይሄ ውይይት ደግሞ እስከታች እንዲወርድ የማድረግ ስራ የተሰራበት ሁኔታ ነው። በዚህ ውይይት ላይ ትልቁ አደረጃጀቶችን መጠቀም፣ የሴቶች ልማት ቡድንን መጠቀም፣ ወጣቶች ሊግ፣ ሴቶች ሊግና የተለያዩ አደረጃጀቶችን፣ ተቋማትን፣ የሃይማኖት ተቋማት አሉ፣ የትምህርት ተቋም አለ። እነዚህን ተቋማት የመጠቀም፣ ግንዛቤ የመፍጠር፣ የወባ ጫና አደገኛ እየሆነ እንደሆነ ማሳየት፣ እነዚህና የመሳሰሉ ስራዎች በንቅናቄ መልክ እንዲሰሩ ግንዛቤ መፍጠር ስራ ለመስራት የተሞከረበት ሁኔታ አለ። አንደኛው ቤት ለቤት ጉብኝት ማድረግ ነው። ያሉንን አደረጃጀት የጤና ኤክስቴንሽኖች አሉ፣ የጤና ጣቢያ ባለሙያዎች አሉ፣ የወረዳ ባለሙያዎች አሉ፣ በየደረጃው የሚደግፍ አመራር አለ።
በዚህ ሂደት የቤት ለቤት ጉብኝት የማድረግ ነው።
በክልሉ የሚታየውን የመድኃኒትና የአጎበር አቅርቦት እጥረት ለመከላከል ከሚመለከታቸው አካላት ጋር እየተሰራ መሆኑን የጠቀሱት ኃላፊው ህገወጥ የመድኃኒት ስርጭት ላይ የቁጥጥር ስራዎች እየተሰሩ መሆናቸውን ገልጸዋል።
አሁን ከአቅርቦት ጋር ተያይዞ ባለ ሁኔታ የታከመው ሰው ቁጥርና የቀረበው መድኃኒት የሚመጣጠን አይደለም። የቀረበው መድኃኒት ነው የሚበልጠው። ስለዚህ ያ ማለት የመድኃኒት ብክነት በተለያየ ምክንያት አለ ማለት ነው። ይሄ ሁሉም አካባቢ ነው ብሎ መውሰድ አይቻልም። ውስን ቦታዎች ላይ ግን ይሄ ችግር አለ። ይሄን ችግር በክትትልም በቁጥጥር ሂደትም ለይተናል። ለምሳሌ ወደ 4 3 መዋቅር አካባቢ ላይ እነዚህን መረጃዎች ከሰማን በኋላ የቅኝት ስራ ተሰርቶ እርምጃ የተወሰደባቸው፣ በዚህም ሂደት የወባን መድኃኒት ጨምሮ ሌሎችንም ያልተፈቀደላቸውን መድኃኒት በግምት እስከ 3.5 ሚሊዮን የሚቆጠር ተይዟል። ይህንን አጠናክረን ነው የምንቀጥለው። አንዱ ይሄ
ቀጣይም በሽታውን ለመከላከል የግንዛቤ ማስጨበጫ ስራዎችና ሌሎች የመድኃኒትና የአጎበር ስርጭት ስራዎች ተጠናክሮ እንደሚቀጥልም አቶ አሸናፊ ተናግረዋል። ህብረተሰቡ በአሁኑ ወቅት እየተባባሰ የመጣውን የወባ በሽታ ለመከላከል አጎበርን በአግባቡ መጠቀም፣ የአካባቢውን ንጽህና መጠበቅ፣ ኬሚካል የተረጨበት ግድግዳ በሌላ ነገር አለመሸፈን፣ የበሽታ ምልክት ከታየ ወደ ጤና ተቋም በመሄድ መታከምና በባለሙያ ምክር መድኃኒት መውሰድ እንደሚያስፈልግም አቶ አሸናፊ አሳስበዋል።
እነዚህ የመከላከያ መንገዶች ላይ፣ የአካባቢ ቁጥጥር ስራዎች ላይ፣ ለወባ መራቢያ ምቹ የሆኑ ቦታዎችን የማፋሰስና የማዳፈን ስራዎች ላይ፣ አጎበር ከመጠቀም ላይ፣ የርጭት የተደረገባቸው ቤቶች ላይ ግድግዳ እንዳይቀቡ የማድረግ ስራ ላይ፣ እነሱ ላይ የተጠናከረ ስራ እንዲሰሩ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
በ2017 ዓ.ም 2965 ሄክታር ማሳን በበጋ መስኖ ልማት ስራ ለመሸፈን እንደሚሰራ የምዕራብ ባደዋቾ ወረዳ ግብርና ልማት ጽሕፈት ቤት ገለጸ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
የግብርና ልማት ጽሕፈት ቤት የ2017 ዓመተ ምህረት የበጋ ወቅት የተቀናጀ የግብርና ልማት ስራዎች የንቅናቄ መድረክ በወረዳው ተካሂዷል። በንቅናቄ መድረኩ ላይ የግብርና ልማት ጽሕፈት ቤት ኃላፊዎችና ባለሙያዎች፣ የቀበሌና የወረዳ አመራር አካላት፣ ሞዴል አርሶ አደሮችን ጨምሮ ሌሎችም ባለድርሻ አካላት ተሳትፈዋል። የንቅናቄ መድረኩን የምዕራብ ባደዋቾ ወረዳ ዋና አስተዳዳሪ ዶክተር ሙላቱ ወልደሃና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ኤልያስ ኤርቃሎና የግብርና ልማት ጽሕፈት ቤት ኃላፊ አቶ ታከለ ሞላ በጋራ መርቀውታል። የምዕራብ ባደዋቾ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ ታከለ ሞላ በመድረኩ ላይ የ2016 ዓ.ም አጠቃላይ የበጋ መስኖ ልማት ስራዎች አፈጻጸም፣ የተከናወኑ የግብርናና የሌማት ትሩፋት ስራዎችን በተመለከተ፣ የአረንጓዴ አሻራ ስራዎች፣ በቡናና በእንስሳት ልማት ዘርፍ የተከናወኑ ስራዎችን ጨምሮ በ2017 ዓ.ም በበጋ ወቅት የሚከናወኑ የግብርና ልማት ስራዎችን እቅድ በዝርዝር ለባለድርሻ አካላት አቅርበዋል። በ2017 ዓ.ም 2965 ሄክታር ማሳ በመስኖ በማልማት ከ565 ሺህ በላይ ምርት ለማምረት እንደሚሰራ ተናግረዋል። በቡና ምርት፣ በ30 40 30 የፍራፍሬ ምርት፣ በሌማት ትሩፋት ማስፋፋት ስራዎች፣ በአረንጓዴ አሻራ ዝግጅት፣ በእንስሳት ሀብት ልማትና በሌሎችም ግብርና ስራዎች ላይ ትኩረት ተሰጥቶ እንደሚሰራ ኃላፊው አብራርተዋል። የወረዳው ዋና አስተዳዳሪ ዶክተር ሙላቱ ወልደሃና በበኩላቸው የተቀናጀ የግብርና ልማት ስራዎች የተሳካ እንዲሆን ሁሉም ባለድርሻ አካላት የሚጠበቅበትን መወጣት አለበት ብለዋል። ያለውን ጸጋና እምቅ አቅም ተጠቅሞ የግብርና ስራዎችን በተገቢው መንገድ በመደገፍ የአርሶ አደሩን ተጠቃሚነት ለማረጋገጥ በትኩረት ሊሰራ እንደሚገባ ተናግረዋል። ከዝናብ ጥገኝነት በመላቀቅ ያለውን የውሃ አማራጮችን በመጠቀም የበጋ መስኖ ልማት ስራ የተሳካ እንዲሆን ሁሉም አካላት በትኩረት ከሰሩ አመርቂ ውጤትን ማምጣት እንደሚቻል ገልጸዋል። የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ኤልያስ ኤርቃሎ በበኩላቸው የግብርና ልማት ስራዎችን ለማሳካት ሁሉም ባለድርሻ አካላት ተቀናጅተው መስራት እንደሚጠበቅባቸው ገልጸው የተሻለ ተሞክሮችን በማስፋፋት አርሶ አደሩን ተጠቃሚ በማድረግ የምግብ ዋስትናን ለማረጋገጥ በሚደረገው ስራ ሁሉም በቁርጠኝነት መስራት እንዳለበትም በማብራራት ተናግረዋል። የመድረኩ ተሳታፊዎችም የበጋ መስኖ ልማት ስራዎች ጨምሮ ሁሉም የግብርና ልማት ስራዎች በእቅዱ መሰረት እንዲሰራ የበኩላቸውን ድርሻ ለመወጣት መዘጋጀታቸውን ገልጸዋል። በመጨረሻም የወረዳው ዋና አስተዳዳሪ ዶክተር ሙላቱ ወልደሃና የመንግስት ዋና ተጠሪ አቶ ኤልያስ ኤርቃሎና የግብርና ልማት ጽሕፈት ቤት ኃላፊ አቶ ተከለ ሞላ ከባለድርሻ አካላት ለተነሱ ጉዳዮች ማብራሪያና ምላሽ በመስጠት ቀጣይ አቅጣጫዎችን በማስቀመጥ ተጠናቋል ሲል የምዕራብ ባደዋቾ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።
የቴክኖሎጂ ፈጠራ ተሰጥኦ ያላቸው ወጣቶች ክህሎታቸውን ስራ ላይ እንዲያውሉ በመደገፍ ኢትዮጵያን ቴክኖሎጂ ተቀባይ ብቻ ሳትሆን ቴክኖሎጂ ሰጪ ማድረግ እንደሚገባ የስራና ክህሎት ሚኒስተር ሙፈሪሃት ካሚል ገለጹ። ለምለም ይሄል ተጨማሪ አላት።
ሁለተኛው ሀገር አቀፍ የቴክኖሎጂ ማበልጸጊያ ፕሮግራም ክህሎት ኢትዮጵያ በሚል ስያሜ በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የቴክኖሎጂ ማምረትና ብየዳ ልህቀት ማዕከል ተጀምሯል። መርሃ ግብሩን የስራና ክህሎት ሚኒስቴር፣ የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩትና ኢንተርፕርነርሺፕ ልማት ኢንስቲትዩት በጋራ አዘጋጅተውታል። በማስጀመሪያ መርሃ ግብሩ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል፣ የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር፣ የኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን እና ሌሎች የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በዚህ ወቅት እንደገለጹት መርሃ ግብሩ ከመላው ሀገሪቱ የተውጣጡ የቴክኖሎጂ ፈጠራ ተሰጥኦ ያላቸው ወጣቶች በአንድ ማዕከል በማሰባሰብ ክህሎታቸውን በማጎልበት ምርትና ምርታማነትን የሚያሳድጉ ችግር ፈቺ ቴክኖሎጂዎች እንዲፈጠሩ የሚደገፍበት ነው። የክህሎት ኢትዮጵያ ቴክኖሎጂ ማበልጸጊያ ፕሮግራም የይቻላል መንፈስ የተረጋገጠበት ሂደት ነው ያሉት ሚኒስትሯ የነገዋን ኢትዮጵያ ለመገንባት አንዱና ትልቁ ጉልበት በመሆኑ የሁሉንም ትጋት ይጠይቃል ብለዋል።
የተሻለ የላቀ ህልም ያላችሁ በሙሉ ተደምራችሁ ተደምረን ነው ያማረች የሞላላት ኢትዮጵያን እውን የምናደርገውና ክህሎተ ኢትዮጵያ ሁለተኛ ዙር የቴክኖሎጂና የፈጠራ ማበልጸጊያ ፕሮግራም በጣም በትልቅ ትኩረት ተቋሞቻችን ውስጥ ከምናያቸው ጉዳዮች፣ የነገዋን ኢትዮጵያ ተስፋ ከሚስሉልን ጉዳዮች ውስጥ አንዱና ትልቅ ፕሮግራም ነው።
ወጣቶች የፈጠራ እምቅ አቅማቸውን በመጠቀም ችግር መፍታት የሚያስችሉ ቴክኖሎጂዎች ውጤቶችን ስራ ላይ እንዲያውሉ አሳስበዋል። የዛሬ ቴክኖሎጂ ፈጠራ ባለቤት ወጣቶች ፈጠራውን በማሳደግ ኢትዮጵያ ቴክኖሎጂ ተቀባይ ብቻ ሳትሆን ሰጪ እንድትሆን መስራት አለባቸው ብለዋል።
ኢትዮጵያ ተቀባይ ሳትሆን ላኪና ሰጪ እንድትሆን ማድረግ ላይ ወሳኝ ሚና የምትጫወቱ ናችሁ። እንደ ግለሰብ ኖሩ አለፉ ከሚባል ይልቅ ኖረው ታሪክ ሰሩ የሚባሉ ዜጎች ተርታ መሰለፍን aspire የምታደርጉና ለዚህ የምትተጉ ናችሁ። So ኃላፊነታችሁ ከራሳችሁ የሚጀምር ነገር ግን ከራሳችሁ የሚሻገር፣ ሀገርን የሚያቆም፣ ሀገር ላይ ደግሞ የማይቆም፣ ኢትዮጵያን የምታቆሙ ናችሁ፣ ግን እዚህ የምትቆሙ አይደላችሁም ማለት ነው። ለዓለም ችግር መፍትሄ መሆን የምትችሉ ናችሁ። ለአህጉር ችግር መፍትሄ መሆን የምትችሉ ናችሁ።
እውቀትና ክህሎት ማግኘት የምንችልበት ምቹ ሁኔታዎች የተፈጠሩበት ጊዜ ላይ እንገኛለን ያሉት ሚኒስትሯ ይህንን እድል ለመጠቀም የሁሉም ቁርጠኝነትና ትጋት ይጠይቃል ብለዋል።
ዜጎች ከጫፍ ጫፍ እውቀትን፣ ክህሎትን ክፍት በሆኑ ልክ ማግኘት የሚችሉበት ምቹ ሁኔታ ያለበት ወቅት ነው። እንደ ድሮ የስቃይ ብቻ ጉዞ አይደለም። በተጋነው በለፋነው ልክ መጥቀምም መጠቀምም የምንችልበት በር እኩል የተከፈተ ነው። So እነዚህን opportunity ዎች እንዴት ነው የምንጠቀማቸው የሚለው ግን በእያንዳንዳችን እጅ ላይ ያለ ጉዳይ፣ የእያንዳንዳችንን ውሳኔ የሚፈልግ ጉዳይ፣ የእያንዳንዳችንን ቁርጠኝነትና ትጋት የሚፈልግ ጉዳይ ነው።
የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በበኩላቸው አገር በቀል የቴክኖሎጂ ፈጠራ ስራዎች ለሚያጋጥሙ ችግሮች አገር በቀል መፍትሄ ለመስጠት ያለሙ ናቸው ብለዋል። እስካሁን በቴክኖሎጂ ፈጠራ ዘርፍ በተሰራው ስራም ውጤት መገኘቱን አንስተዋል።
ሀገር በቀል የቴክኖሎጂ ፈጠራ ስራ ለሀገር ችግር በሀገር በቀል አካሄድ በሀገር ልጆች አቅም ለመፍታት የሚደረግ ትግል ነው። ሀገራችን ሁለንተናዊ በሆነ መልኩ ነጻነቷን ማረጋገጥ እንድትችል በተለይ ደግሞ በቴክኖሎጂና ፈጠራ ዘርፍ ሉዓላዊነትን ማረጋገጥ እንድንችል ለማድረግ ያለመ፣ ያልተቋረጠ፣ ከቁጭት የሚነሳ፣ ፍሬው ደግሞ በጥቂቱም ቢሆን መታየት የጀመረ፣ የብዙ ባለድርሻ አካላትን ቅንጅት የሚስተዋልበት ጉዞ ጀምረናል።
እንደ ኢዜአ ዘገባ ኢትዮጵያ በክህሎት ማመን እንዲሁም ሀሳብን ወደ ተግባር መቀየርን በማንገብ የተነሳ ነው ያሉት ዋና ዳይሬክተሩ ዛሬ በትንሹ የተጀመረው ስራ ነገ ከፍተኛ ውጤት ይዞ እንደሚመጣ ያላቸውን እምነት ገልጸዋል።
ስኪል ኢትዮጵያ ብለን የሰየምነው ይሄ እንቅስቃሴ አገራችን ቴክኖሎጂ መቅዳትና ማሸጋገር ላይ ያላትን ፍላጎት እውን ለማድረግ የጀመርነው አገራዊ ልምምድ ማሳያ ነው። ዛሬ በትንሹ የጀመርነው ነገ ለሀገራችን የቴክኖሎጂ ፍላጎቶች በውስጥ አቅም ችግር ፈቺ የሆኑ ውጤቶች ማቅረብን የምናሳካበት መርሃ ግብር ነው።
የማዕድን ሚኒስቴር ከዘርፉ የሚገኘውን ገቢ ለማሳደግ የፖሊሲና የሕግ ማዕቀፍ ስራዎችን በልዩ ትኩረት እንዲያከናውን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ዝናቡ ዘኪዮስ ዝርዝሩን ያቀርበዋል።
ቋሚ ኮሚቴው የ2015/16 በጀት ዓመት በማዕድን ሚኒስቴር ከማዕድን የሚገኝ ገቢን ማሳደጉንና መሰብሰቡን በተመለከተ በዋና ኦዲተር መስሪያ ቤት የተከናወነ የክዋኔ ኦዲት ሪፖርትና የተወሰዱ የማስተካከያ እርምጃዎች ላይ ውይይት አካሂዷል። የማዕድን ሚኒስቴር የማዕድን ሀብት ክምችት በመለየት የቅድመ አዋጭነት ጥናት አካሂዶ ተደራሽ ከማድረግና ለዘርፉ ፖሊሲ ከማዘጋጀት አኳያ ክፍተቶች መኖራቸውን የክዋኔ ኦዲት ሪፖርቱ አመላክቷል። በተመሳሳይ በማዕድን ኢንቨስትመንትና ልማት የግሉን ዘርፍ ተሳትፎ ማሳደግ የሚያስችል ቀልጣፋና ውጤታማ የአሰራር ስርዓት አለመዘርጋቱንም የኦዲት ሪፖርቱ አሳይቷል። የማዕድን ምርቶች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ስርዓት ተዘርግቶ አፈጻጸሙን ከመከታተል አኳያም ክፍተት እንዳለ ነው የተገለጸው። ህገወጥነትን ለመከላከል ተኪ ግብዓትን ከማቅረብ፣ ለባህላዊ ማዕድን አምራቾች ከክልሎች ጋር በመተባበር ክትትል ከማድረግ አንጻር ክፍተት እንደነበረ በሪፖርቱ ተመላክቷል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አባላትና በመድረኩ የተገኙ ባለድርሻ አካላት ማዕድን ሚኒስቴር በኦዲት ግኝት መሰረት የወሰዳቸው የማስተካከያ እርምጃዎች ላይ ማብራሪያ ጠይቀዋል።
ማዕድን ሚኒስቴር የማዕድን ዓላማዎችና ግቦችን ለማሳካትና የዘርፉን የልማት እቅድ ተግባራዊ ለማድረግ የማዕድን ሀብትን በሚመለከት ረቂቅ ፖሊሲ የተዘጋጀ ቢሆንም ረቂቁን አጸድቆ ወደ ስራ ያልተገባ መሆኑ ኦዲት ሪፖርቱ ያሳያል።
የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ በኦዲት ግኝቱ የተለዩ ክፍተቶችን ለማስተካከል በእቅድና ፕሮጀክት በማካተት እየተሰራ መሆኑን ገልጸዋል። ጠንካራ አሰራር ለመዘርጋት ተቋሙ ያሻሻለው አዋጅ በሕዝብ ተወካዮች ምክር ቤት እስኪጸድቅ መመሪያዎች እየተዘጋጁ እንደሆነም ተናግረዋል።
ይሄ የማዕድን አዋጅ በብዙ መልኩ ከላይ የተነሱ ጉድለቶችን በሙሉ ሊያርም ይችላል ብለን ነው የምናስበው። አንዱ ትልቅ አቅም ይሆናል ብለን የምናስበው ይሄ ነው። ይሄ አዋጅ ጸድቆ እስከሚመጣ ድረስ ወደ ተግባር ለማስገባት የሚያስፈልጉ የደንብ ሞዴል ደንቦችን፣ መመሪያዎችን ከማዘጋጀት አንጻር ሰፊ ስራዎችን ነው እየሰራን የምንገኘው።
የማዕድን ሀብት ክምችትና አለኝታ ቦታዎችን መረጃዎች አደራጅቶ ተደራሽ በማድረግ የዘርፉን የኢንቨስትመንት ፍሰት ለማሳደግ እየተሰራ መሆኑን አንስተዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በድንጋይ ከሰል ላይ እየተከናወነ ያለው ኢንቨስትመንት በማሳያነት ተጠቅሷል።
200 እስከ 300 ሚሊዮን ዶላር በየዓመቱ ድንጋይ ከሰል ከውጭ ለማምጣት ወጪ እናወጣለን። ይህን ለማስቀረት መንግስት በተፋጠነ ሁኔታ ለስምንት ኩባንያዎች ድንጋይ ከሰልን በሀገር ደረጃ ለማቅረብ ፍቃድ ተሰጥቶ ነበር። ከተሰጡ ፍቃዶች ውስጥ ግን ውጤታማ የሆኑት ሁለቱ ናቸው። እነዚህ ሁለቱ ፍቃዶች በድምር ስናይ ግን አሁን ላይ ያለውን የሀገሪቱን የድንጋይ ከሰል ፍላጎት የሚያሟሉ ናቸው።
ህገወጥ የማዕድን ዝውውርን ለመከላከል እርምጃ እየተወሰደ መሆኑን ጠቅሰው ከዘርፉ የሚገኘውን ገቢ ለማሳደግም ሰፊ ስራ እየተሰራ ነው ብለዋል። የፌዴራል ዋና ኦዲተር መሰረት ዳምጤ በበኩላቸው ሚኒስትሩ በኦዲት ግኝቱ መሰረት ማስተካከያ ለማድረግ የተቀናጀ አደረጃጀት ዘርግቶ መስራት እንደሚገባ አስገንዝበዋል።
ይህ ሚኒስቴር መስሪያ ቤት ፌዴራል ላይ ሆኖ አይደለም የሚሰራው። የስራ ባህሪው እነዚህ ሀብቶችም እስከ ቀበሌ፣ በመላ ሀገሪቱ እስከ ቀበሌ የተበተነ ሀብት ነው ያለው። ይህንን ስራ በአግባቡ ሊሰራ ከሆነ ከክልል ጀምሮ እስከ ቀበሌ ድረስ እንደየ ማዕድኑ ሁኔታ፣ እንደየ ማዕድኑ አቅምና መጠን ወጥ የሆነ አደረጃጀት ተግባራዊ ሊያደርግ ይገባል።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደሚሴ ኢትዮጵያ ብልጽግናን ለማረጋገጥ ትኩረት ከሰጠቻቸው ዘርፎች አንዱ ማዕድን በመሆኑ በኦዲት ግኝቱ ለተመለከቱ ጉዳዮች ልዩ ትኩረት ሊሰጣቸው ይገባል ብለዋል።
ኦዲቱ እንደሚያመላክተው በዋናነት የህግ ማዕቀፍ ክፍተት አለበት፣ የመጀመሪያው ነገር። ስለዚህ ይሄ ልዩ ትኩረት ተሰጥቶበት በአስቸኳይ ጸድቆ መምጣት አለበት።
እንደ ኢዜአ ዘገባ በአዋጭነት ጥናትና በማዕድን አለኝታ ቦታዎች መረጃዎች ማደራጀት፣ የማዕድን ግብይት ዓለም አቀፍ ውድድርን የሚያሳድግ አሰራር መዘርጋት፣ ለዘርፉ ፖሊሲ ማውጣት፣ ወደ ውጭ የሚላኩ የማዕድን ናሙና አይነቶች ለህገወጥ መንገድ ድርጊት መንገድ እንዳይከፍቱ ጥንቃቄ ማድረግና ሌሎች ላይ ተቋሙ ትኩረት እንዲሰጥም አሳስበዋል።